1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከአድዋው ጦርነት በፊት ትንሽ ቀደም ብሎ ከኢጣሊያኖች ጋር በአምባላጌና በመቀሌ ሁለት ከፍ ያሉ ጦርነቶች ተካሂደዋል። የአምባላጌው ጦርነት በጣሊያን ወታደሮች ህዳር 25 ቀን ሲጀመር በጦርነቱም የኢትዮጵያ ሰራዊት የጣሊያንን ጦር ምሽጉ ድረስ በመሄድ ብዙ ጉዳት እያደረሰ የተናቀው የኢትዮጵያ ሰራዊት እየሞተም እየቆሰለም የጣሊያንን ጦር ከቦ መድረሻ በማሳጣቱ የሚሸሽበት መንገድ እስኪያጣ ድረስ እያስጨነቀው ይህ ጦርነት የተካሄደው ገና አጤ ምኒልክ ሳይደርሱ መንገድ በጉዞ ላይ ጉሊማ የተባለው ቦታ እንዳሉ ነበር። 6 ቀናት የፈጀው የአምባላጌው ጦርነት 3000 የሚሆኑ ኢትዮጵያንና ከሺህ የሚበልጡ የጣሊያን ወታደሮች ያለቁበት ጦርነት በኢትዮጵያ ድል አድራጊነት በመጠናቀቁ ጣሊያን ሰራዊቱን በመቀሌ ምሽግ አከማቸ። የአምባላጌው ጦርነት ላይ የኢትዮጵያዊ ጦር የጣሊያንን ሰራዊት ምሽጉ ድረስ እየሄደ ብዙ የጣሊያን ወታደሮች በመግደሉ ከጳውሎስ ኞኞ ቮልቼሚኖ ጠቅሶ ዘመናዊው የጦር ትምህርት የሌለው የኢትዮጵያ ወታደር ምሽግ ውስጥ ያሉ የጣሊያን ወታደሮችን ምሽጋቸው ድረስ በመሄድ በያዘው መሳሪያ ይዋጋ እንደነበርና የጣሊያን የጦር መኮንኖችም የናቁት የኢትዮጵያ ጦር ለነፍሱ ሳይሳሳ በያዘው ጎራዴና ጦር ካሉበት ድረስ በመሄድ ስላጠቃቸው በመቀሌ ውጊያ ላይ ጣሊያኖች የውጊያውን ስልት በመቀየር ጋሊያኖ የተባለው የጦር ጀነራል ቤተ ክርስቲያን ደፍሮ ታቦት አውጥቶ አጥሮ ምሽጉን ድማሚት እንዲጠምድበት በማዘዝ መሽጎ በመቀሌው ጦርነት ታህሳስ 18 ቀን ተጀመረ። ጣሊያኖች የኢትዮጵያ ጦር በባዕድ እግሩ እንደሚዋጋ ስለሚያውቁም ምሽጋቸውን ዙሪያውን በሽቦ አጥር መክበቡ ሳያንሳቸው ምድሩንም የጠርሙስ ስብርባሪ ስለነጠፉበት ፈረሰኛና እግረኛው የኢትዮጵያ ጦር ወደ ምሽጉ ሲጠጋ የጣሊያን ጦር በጥይት ይቀበለው ነበር። በኋላ ግን እቴጌ ጣይቱ መላ ፈጥረው የጣሊያኑ ሰራዊት ውሃ እንዳያገኝ ከውሃው ተኝታችሁ ውሃ እንዳይቀዳ ጠብቁ ብለው መከሩና ጣሊያኖቹ ውሃው ይያዝብናል ብለው ስላላሰቡ 15 ቀንና ሌሊት እየተዋጉ ውሃውን እንዳይቀዳ አድርገውት ጣሊያኖች በውሃ ጥም ከመሸጉበት ሊወጡና መቀሌ ላይ ሊሸነፉ የቻሉት በሴት በእቴጌ ጣይቱ ብልሃት ነው። ጣሊያኖች ውሃ ጥም ሲያደክማቸው ውሃ መጠጣት የተፈቀደላቸው እርቅ ብለው በመጠየቃቸው ነው። የኢትዮጵያ ሰራዊት መቀሌ ላይ የጣሊያንን ጦር የተዋጋው ከምሽግ ሳይወጡ ነው። የተረፉትም ጣሊያኖች የተለቀቁት አጤ ምኒልክ ከጣሊያን ንጉሥ በተጠየቁት የእርቅ ስምምነት ውል መሰረት ነበር። እርቁም የእውነት እርቅ ባለመሆኑ ጣሊያኖች የመስፋፋት እቅዳቸውን ለማሳካት ነገሩን ለማጓተትና ሽንፈታቸውን ላለመቀበል የኢትዮጵያን ጦር ለማዘናጋት ያደረጉት በመሆኑ ንጉሠ ነገሥቱ የጣሊያን ሙከራ ማስፋፋቷን ለማጠናከር በመሆኑ በሀገሬ በኢትዮጵያ የጣሊያን ሰንደቅ ዓላማ እንዲተከልበት አልፈቅድም ብለው በመመለስ ነው ጣሊያኖችን ያሳፈሯቸው። የጣሊያን ጋዜጦች የዘገቡትን ጠቅሶ ጳውሎስ ኞኞ እንደጻፈው ጣሊያን ሁለት ጊዜ አምባላጌና መቀሌ ላይ በኢትዮጵያውያን መሸነፏ ውርደት በመሆኑ መቀሌ ላይ ጦርነቱ እንዲያቆም ቢገፋፋም ምድር ላይ የነበረው ሀቅ ግን የኢትዮጵያ መንግስት የጣሊያንን ጦር መፈናፈኛ በማሳጣቱ ድብቅ የእርቅ ጥያቄው የቅኝ ግዛት ማስፋፊያውን መንገድ ለማጠናከር የታሰበ ተንኮል በመሆኑ ንጉሱ አጤ ምኒልክ ስምምነቱ የጣሊያንን ሰንደቅ ዓላማ ለመትከል ስላልሆነ ግፍ የማይወደውን አምላክ ጨምሬ በመጣችሁበት መንገድ አቀብላችኋለሁ ብለው መልሰውት 15 ቀንና ሌሊት እየተዋጉ ውሃውን እንዳይቀዳ አድርገውት ነው ጣሊያኖች በውሃ ጥም ከመሸጉበት ሊወጡና መቀሌ ላይ ሊሸነፉ የቻሉት። የዚህ የኢትዮጵያውያን የሚገርም ታሪክ ጣሊያኖቹ ራሳቸው ሲመሰክሩት እጅግ አስደናቂ አስገራሚም ብለውታል። አዲስ 1879ም እንዲህ አለ። እናንት በጀግንነታችሁ በአንድነታችሁ ኢትዮጵያ የሚለውን ታላቅ ስም ይዛችሁ ታሪክ ሰርታችሁ ታሪክ ያኖራችሁ ጀግኖቻችን ሞታችሁ ለኛ ሕይወት ሆኖናል። ስቃያችሁ በእኛ ለልማት ተተክቷል። ውርደታችሁ ለኛ ክብር ሆኗል። መንፈሳዊ ወኔያችሁ አስገድዷችሁ ሀገርን በአደራ ያስረከባችሁን እቅዳችሁን ለመክፈል ባንችልም ትልቅ ዕዳ እንዳለብን እናምናለን። ስለኛ መኖር፣ ስለኛ የማንነት ኩራት ለሞቱልን የሀገራችን ውድ ልጆች ሁሌም ዕዳ አለብን። ያለብንን ዕዳ መክፈል የምንችለው ግን የመጣብንን ሀገራችን ውስጥ ያለውን የዘር በሽታ አስወግደን ኢትዮጵያን በነጻነቷ ጠብቀን ስንኖር ብቻ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።